በሩሲያና በዩክሬን መካከል እየተካሄደ የሚገኘው ጦርነት ተባብሶ ቀጥሏል። ዩክሬን በሩሲያ እየደረሰባት ያለውን አስከፊ ጥቃት ለመመከት የሚያስችላትን ወታደራዊ ድጋፍም ምዕራባውያን እያደረጉላት ነው። ኪየቭ ከሞስኮ የሚደርስባትን ጫና ለመመከት የአየር መከላከያ ስርዓትን ድጋፍ መጠየቋን ተከትሎ አሜሪካ የፓትሪዮት ሚሳኤል ልትለግስ መሆኑ ተሰምቷል። ስማቸው እንዲገለጽ ያልፈለጉት ሁለት የአሜሪካ ባለስልጣናት ኪየቭ የሚደርስባትን ጫና ለመቀልበስ ባቀረበችው ጥሪ መሰረት አሜሪካ የፓትሪዮት ሚሳኤል ድጋፍ ልትሰጥ ነው ብለዋል።
This is the US made Patriot Air Defense System.
ፕሬዚዳንት ጆ ባይደንም ድጋፉን ማጽደቃቸውን ባለስልጣናቱ አስታውቀዋል። ድጋፉም ሩሲያ በሰሜናዊ ምስራቅ ካርኪቭ ግዛት እያደረሰች የሚገኘውን ከባድ ጥቃት ለመዋጋት ያለመ ነው። የዩክሬኑ ፕሬዚዳንት ቮሎዲሚር ዘለንስኪ በግንቦት መጨረሻ ዘመናዊ የፓትሪዮት ሚሳይሎች ቢኖሩን የሩሲያ ሰው አልባ አውሮፕላኖች በንጹሐንና በጦር ኃይላችን ላይ ቦምቦች ማዝነብ ባልቻሉ ነበር ሲሉ ተደምጠዋል። ሩሲያ በዩክሬን ላይ እያደረሰች ያለውን ጥቃት ለመግታት የአሜሪካ ሚሳይል ያስፈልገናል ሲሉ የሰነበቱት የዩክሬኑ ፕሬዚዳንት ዛሬ ላይ ህልማቸው ሊሳካ ይችላል ተብሏል። ለዚህም ይመስላል አሜሪካ ጀርመንን ጨምሮ ሌሎች አጋሮቻቸው ለአየር መከላከያ የሚውሉ መሳሪያዎችን በማዘጋጀት የተጠመዱት። ፕሬዚዳንቱ በሰሜን ጀርመን በመገኘትም የዩክሬን ወታደሮች የፓትሪዮት ሚሳይል ለመጠቀም የሚያስችላቸውን ስልጠና በመውሰድ ላይ ሳሉ ጎብኝተዋል። ዩክሬን ተደጋጋሚ ድጋፍን ከአውሮፓና ከአጋሮቿ ብታገኝም ሩሲያ ጠንካራ የማጥቃት ዘመቻዋን አጠናክራ ቀጥላለች። ሩሲያ በዩክሬን የኃይል መሰረተ ልማት ላይ ትኩረት አድርጋ ጥቃት መሰንዘሯም ይታወሳል። በጥቃቱም ወደ 3 ሚሊዮን የሚጠጉ የአገልግሎቱ ተጠቃሚዎች መስተጓጉል አጋጥሟቸዋል። ጥቃቱም በኪየቭ፣ በካርኪቭ እና ሌሎች የዩክሬን ከተሞች ላይ የውሃና የኃይል መቆራረጥ እንዲከሰት አድርጓል። የዩክሬን ባለስልጣናት የሀገሪቱ የኃይል ማመንጨት አቅም ግማሽ ያህሉ ማለትም ከ9000 እስከ 18000 ሜጋዋት ላይ ጉዳት መድረሱን ገልጸዋል። በዚህም የኃይል መቆራረጡ ለሚቀጥሉት ዓመታት እንደሚሻገር ይጠበቃል። በዚህም ምክንያት የኪየቭ ጎዳናዎች በጨለማ ተውጠዋል። በየቤቱ ያሉ ጀነሬተሮች ድምጽ በጎዳናዎች መሰማታቸውን ቀጥለዋል። ሰዎች ለእንቅስቃሴ እጅ ባትሪ ለመጠቀምም ተገደዋል። ሩሲያና ቤላሩስ ወታደሮቻቸው የምዕራፍ 2 ታክቲካል የኒውክሌር ጦር መሳሪያ ስልጠናን መጀመራቸው የውጥረቱን መባባስም ያሳያል። ምዕራባውያኑ ለዩክሬን ድጋፍ ማድረጋቸው ሩሲያ ታክቲካል የኒውክሌር ጦር መሳሪያ ስልጠና ልምምድን እንድታጠናክር ምክንያት የሆናትም ይመስላል። ሩሲያ ከምዕራባውያን የሚደረገው ድጋፍ ካልቆመ ጥቃቱን አጠናክራ እንደምትቀጥልም ትገልጻለች። የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን ወታደሮቻቸውን ወደ ዩክሬን ማሰማራት አላቆሙም ማለታቸውም የክሬምሊን ቁጣ መቀስቀሱ ይታወሳል። ለዚህም ነው ሞስኮ የምዕራባውያን ኃይሎች በጦርነቱ ላይ ቀጥተኛ ተሳታፊ ሆነዋል የምትለው። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ አሜሪካና አጋሮቿ በሩሲያ ላይ ለሚያደርጉት የጥላቻ ውሳኔ ይህን አይነት ልምምዶችና የውጊያ ዝግጅት አስፈላጊ ናቸው ብለዋል። ሩሲያ በኒውክለር የሚንቀሳቀስ የባህር ሰርጓጅ መርከብን ጨምሮ አራት የሩሲያ መርከቦች በኪዩባ ሀቫና ለመትከል ጉዞ እያደረገች መሆኑ ይታወቃል። የሩሲያ የባህር ኃይል መርከቦች በሀቫና መተከላቸው ምንም አይነት ስጋት እንደማይፈጥር ኪዩባ ብትገልጽም በሩሲያና አሜሪካ መካከል ውጥረት መጨመሩ ግን አይቀሬ ነው። ኪዩባና አሜሪካ በ145 ኪሎ ሜትር ርቀት ላይ መገኘታቸው ነው ውጥረቱን ይጨምረዋል የሚያስብለው። በተጨማሪም የሩሲያ ወታደሮች ወደ ሀቫና እንቅስቃሴ በማድረግ ላይ ባሉበት ወቅትም በአትላንቲክ ውቅያኖስ ላይ የጦር ልምምድ ማድረጋቸው ደግሞ አነጋጋሪ ሆኗል። የሩሲያው ፕሬዚዳንት ቭላዲሚር ፑቲን በሁለተኛው የዓለም ጦርነት ማብቂያ አሜሪካ ጃፓን ላይ ከጣለችው ሁለት የአቶሚክ ቦምቦች የሩሲያ የጦር ኒውክሌር መሳሪያዎች ይበልጥ አደገኛ መሆናቸውን በተደጋጋሚ መግለጻቸውም በዩክሬን አማካኝነት ሞስኮና የምዕራቡ ዓለም ውጥረት ውስጥ መሆናቸውን ያመላክታል። ፑቲን እንደ ጀርመንና እንደ አሜሪካ ያሉ ምዕራባውያን ሀገራት የጦር መሳሪያዎች ለዩክሬን ካቀረቡ ከባድ እርምጃዎች እንወስዳለን ሲሉም ሰንብተዋል። ዩክሬን አዳዲስ የጦር መሳሪያዎችን በእጇ ማስገባት ከቻለች ውጥረቱ ቢባባስ እንጂ ለፖለቲካዊ መፍትሄ ጉዳዩ ሩቅ ሊሆን ይችላል የሚል ስጋታቸውን የፖለቲካ ተንታኞች ያስቀምጣሉ።